አመሰግናለሁ። ስሜ ወስናቸው ይባላል። የኢትዮጵያ ውስጥ እየተካሄደ ያለውን ለውጥ ከልብ ከሚደግፉ ኢትዮጵያውያን አንዱ ነኝ። Especially ዶክተር አብይ ወደ ጠቅላይ ሚኒስትርነት ከመጡ በኋላ ያለውን ሁኔታ እንደ ሌሎቹ በጣም የምከታተል፣ የምደግፍ፣ ለእሳቸው ደግሞ ስራቸው እንዲሳካ የምጸልይ፣ ባለ ነገር ሁሉ በቃ ልቤን፣ አእምሮዬን፣ ሁለንተናዬን ከእሳቸው ጋር የሆንኩ ኢትዮጵያዊ ዜጋ ነኝ። ይህን ከተናገርኩኝ በኋላ ስለ ደቡብ ክልል አንዳንድ ጥያቄዎችን ለደቡብ ክልል ርዕሰ መስተዳድር እንዲሁም ለጠቅላይ ሚኒስትሩ አማካሪ እንዲሁም ለአምባሳደር ፍጹም እንዳቀርብ እፈልጋለሁ። እኔ የተወለድኩት ወላይታ ነው። የወላይታ ሕዝብ የክልል ጥያቄ መጠየቁን አንስቶ ወንድማችን ዳዊት አሁን የተናገረው ነገር ሁሉ እኔም share ማድረገው ነው፣ የምደግፈው ነው፣ እንትን የምለው ነገር ነው። እሱ ካለው ውጭ ግን አንዳንድ ነጥቦችን ማስቀመጥ እፈልገዋለሁ። የህዝቡ ጥያቄ ካለመመለሱ፣ የህዝቡ ጥያቄ በዞን ምክር ቤት ጸድቆ ለክልል ምክር ቤት የተላከው ደብዳቤ ተንቆ እናንተ አጠገብ ቁጭ ከማለቱ አልፎ ህዝቡ ደግሞ እንዳይናገር፣ እንዳይጋገር፣ ሰላም በሆነበት፣ ሰው ባልተገደለበት፣ ባልተፈናቀለበት ጦር ሰራዊት ወላይታ ሶዶ እና ሌሎች ወረዳ ከተሞች፣ እርግጠኛ ነኝ ሌሎችም ዞኖች ላይ፣ ደቡብ ክልል ላይ ምንም ረብሻ የለም። ያለው መፈናቀል፣ መገዳደል ሁሉ ያለው ሌላ ቦታ ነው። ለምንድን ነው ወታደሮችን አቅማቸውን የምትጨርሱት? ሰላም በሆነ ቦታ ላይ ለምንድን ነው ያስቀመጣችሁት? ለምንድን ነው ህዝቡ እንዳይናገር፣ ያው በሰላማዊ መንገድ የሚናገረውን ህዝብ ለማፈን ይህም ወታደር የምታስቀምጡት? ኢትዮጵያ እነዛም ወታደሮች ሌላ ቦታ ብትልኩ cost ነው save የምታደርጉት። ለምንድን ነው ሰላም በሆነበት ቦታ አስቀምጣችሁ አገሪቱ እየተበደረች የምታገኘውን ገንዘብ የምትጨርሱት? ይሄን ነገር ለእናንተም አቀርባለሁ፣ ለፌዴራል መንግስትም የማቀርበው ጥያቄ ነው። ሳስበው የክልሉ መስተዳድር ኃላፊዎች ወይም አለቆች ለክልሉ ህዝብ ንቀት ያላቸው ነው ይመስለኝ፣ ግልጹን እንናገር ከተባለ። አንደኛው ላነሳ የምፈልገው ነጥብ ሰፊው የሲዳማ ህዝብ በራሱ ትግል የራሱን ክልል vote አድርጎ secure አድርጓል። የሲዳማን ህዝብ በጣም ላደንቅና እንኳን ደስ አላችሁ ልል እፈልጋለሁ በዚህ አጋጣሚ። ነገር ግን የሲዳማ ክልል ራሱን ችሎ ከወጣ በኋላ ወይም vote አድርጎ ከጨረሰ በኋላ የክልሉ መቀመጫ ሐዋሳ ሆኖ ለ10 ዓመት ይቀጥላል ማለት የምን ጨዋታ ነው ያለው? በማን ክልል ላይ ነው እያወራችሁ ያላችሁት? የክልሉን legitimacy እየናቃችሁ ነው ወይስ ምንድን ነው? አሁን እንዲያውም ርዕሰ መስተዳድሩ ከጥቂት ደቂቃ በፊት ስለ ይርጋለም አንስቶ ሲያወሩ ሰምቻለሁ። ያ ትክክል አይደለም። ሲዳማ ራሱን ችሎ ሌላ ክልል ከሆነ፣ በአጋጣሚ ምክትል ክልል የሚባል ከሌለ በስተቀር ክልል ሆኖ ራሱን ችሎ በወጣው ክልል ዋና ከተማ የራሴ ነው በሚለው ከተማ ውስጥ ቁጭ ብላችሁ እንደምታደርጉት ለምንድን ነው ሆሳና ከተማ የማይሆነው? ለምንድን ነው የት ነው ሶኮሩ ከተማ የማይሆነው? ከተማ ከጠፋ ወይም ለምንድን ነው ቦንጋ የማይሆነው? ለምንድን ነው አርባ ምንጭ የማይሆነው? ከተሞቹ የክልል መቀመጫ ሲሆኑ የሚገኝ ልማት አለ። ያ ልማት እንዲያመልጥ ወይም እዛ በሌሎቹ ከተሞች ላይ እንዳይደረግ ስለምትፈልጉ፣ ለክልሉ ሕዝብ ስለማትወግኑ ነው ይመስለኝ። ይሄ አደረ ቆየ ሳምንት ምናምን ብላችሁ የምትሉት ነገር አይደለም። እኔ በበኩሌ የወላይታ ሰው ነኝ ብያቸዋለሁ። እውነት ለመናገር ብዙም አይጨንቀኝም። ነገር ግን የምታደርጉት fair ያልሆነ፣ ለህዝቡ ወገንተኝነት የማታሳዩ እንደሆነ ስለማይ እንጂ የታዘብኩትን ለመናገር ብዬ ነው። ስለዚህ ወላይታ የራሱን ክልል እናንተ ወደዳችሁም ጠላችሁ ማግኘቱ የማይቀር እውነት ነው። ምክንያቱም እናንተ ከህግ በላይ አይደላችሁም። ህገ መንግስቱ የሚናገረው ሌላ፣ እናንተ የምትናገሩት ነገር ሌላ።
ወላይታ ብቻ አይደለም። እኔ ወላይታ ስለሆንኩ ስለ ወላይታ ተናገርኩ እንጂ ሌሎች የተናገሩ ክልል ምንድን ነው ዞኖች አሉ። የወላይታ ህዝብ ከአፋር ህዝብ በቁጥር ይበልጣል። የወላይታ ህዝብ፣ የሀዲያ ህዝብ ከአፋር ህዝብ በቁጥር ይበልጣል። ከጋምቤላ ይበልጣል። ከሀረሪ ህዝብ 10 እጥፍ ይበልጣል። ምንድን ነው criteria ው? የኢትዮጵያ ህገ መንግስት መጀመሪያ የሰራው ስህተት እንዳለ እናውቃለን። ነገር ግን ህገ መንግስቱ ደግሞ የሚፈቅደውን ነገር እየከለከላችሁ፣ ለመከልከል ደግሞ ዋናዎቹ instrument ኦች የደቡብ ተወላጅ ሆናችሁ፣ ደቡብ ክልል ላይ የተቀመጣችሁ ባለስልጣኖች ሆናችሁ፣ ከሌሎች ክልሎች ጋር ስንነጻጸር በቃ joke ሆነን ያለ ነው ማለት ነው። ለክልሉ ለህዝባችሁ ወገንተኝነት ስታሳዩ አልታያችሁም። የሌሎች ቀደም ሲል የህወሓት መጫወቻ ሆናችሁ ነው የነበራችሁት። አሁን ደግሞ የህዝቡን ጥያቄ forward አድርጋችሁ በህዝቡ side መሆን ሲገባችሁ ያ ነገር እያመለጣችሁ ነው ያላችሁ። እኔ ይህን እድል ብቻ ስለሰጣችሁ እግዚአብሔር ይስጣችሁ። Nervous ሆኛለሁ ስናገር፣ እኔ ድምፄ እንትኔም እንደዚህ አይደለም፣ ግን ከልቤ ነው የምናገረው። የህዝብ ወገን ለመሆን ሞክሩ። የጉራጌ ህዝብ ጠይቋል ራሱን በራሱ ለማስተዳደር ከማንም የኢትዮጵያ ህዝብ የማይተናነስ። በምንድን ነው የኦሮሞ ህዝብ ከጉራጌ ህዝብ የሚበልጠው? በቁጥር ነው የሚበልጠው፣ በእውቀት አይበልጥም። እኩል ሊሆኑ ነው። የወላይታ ህዝብ ከትግራይ ህዝብ ወይም ከአማራ ህዝብ በምንድን ነው የሚያንሰው? በምንም አይተናነስም። በቁጥር መብለጥ፣ በቁጥር አንድ ህዝብ ስለበለጠ አስበልጦ ማየት አይቻልም። ያ ፍትሐዊ አይደለም። ስለዚህ እነዚህ ነጥቦች ብቻ ነው እኔ ማንሳት የምፈልገው። Fair ሁኑ፣ ለህዝባችሁ ወገንተኝነት አሳዩ። ካልሆነ በታሪክ ተጠያቂ የምትሆኑት።